السلام عليكم ورحمة الله وبركاته። የብዙዎቻችን ጥያቄ ምንድን ነው? ቁርአን አልገባኝ አለ፣ በጣም ነው የምታገለው፣ ቀራለሁ፣ ምን እላለሁ፣ ግን ሊገባኝ አልቻለም ነው ሁላችንም የምንለው ይሄ ነው። ግን ቁርአን አልገባኝ አለ የሚባል ነገር ስህተት ነገር ነው ከመጀመሪያው ማለት ነው። ቁርአን አላህ سبحانه وتعالى ምን ይላል ስለ ቁርአን? ولقد يسرنا القرآن للذكر فهل من مدكر ይላል። ቁርአንን በእርግጥ ቀላል አድርገነዋል ይላል። ስለዚህ ቁርአን ከባድ ነው፣ ቁርአን ከበደኝ የሚባል ነገር ይሄ ውድቅ ነው ማለት ነው። ቁርአን እንዴት አድርገን ነው የምንቀራው? ያኔ ፕሮግራም ሰጥተን ልክ ያለ ምግብና ያለ ውሃ መኖር እንደማንችለው ሁሉ ያለ ቁርአን መኖር እንደማንችል መጀመሪያ ላይ መወሰን፣ የጌታችንን የአላህ سبحانه وتعالى ቃል ለመሐፈዝም ሆነ ለማወቅ፣ አውቀንም በሱ እሱን ለመተግበር የህይወታችን manual አድርገን ለመያዝ ትክክለኛ ንያ እስኪ ያኔ الإسلام الاستسلام لله። እስልምና ማለት እኮ أصلا ሙስሊም ማለት ለአላህ سبحانه وتعالى እጅ የሰጠ ማለት ነው። እንግዲህ ለአላህ سبحانه وتعالى እጅ እሱን ቃሉን እንኳን ሳናውቀው፣ እንደው መተግበሩን ተፍሲሩን ማወቁ ቀርቶ ማንበብ አለማወቁ ወላሂ ለኢስላም ለሙስሊም በጣም የሚከብድ ነገር ነው ማለት ነው። እና አሁን እንግዲህ ሁለት ልጆችን እናያለን። የእኛ ችግራችን ማለት ነው። ቁርአን እንቀራለን አይደለ? Message ሲመጣ እንትን እንላለን። ከዛ እንደገና የተወሰነ እናጠናለን። የሆነ message ነገር ሲመጣ ስልካችንን በቃ ልባችን አስለን ጥቅልል ብሎ ከቁርአን የለም። خلاص እንደዚህ የሚባል ነገር የለም። አሁን ሌላኛ ምሳሌ ቁርአንን በደንብ አድርጎ አሁን message ምናምን ይመጣባታል። ስልኳን ጥርቅም አድርጋ ዘጋችው ማለት ነው። هذه هي هذه هي أيوه focus على القرآن። ምንም ቢሆን ምንም ሁለት ነገር አብሮ አይሄድም። ስልክሽን ወይ ከስልክሽ ጋር ትሆኛለሽ ወይ ከቁርአንሽ ጋር። ስልክሽን እስኪ ለትንሽ ጊዜ ልብሽ ጥቅልል እንዲል message ሲመጣ ቲክቶክ፣ በዩቱብ፣ በዋትሳፕ message ሲመጣ ልብሽ እዛ እዚህ የሚቀላውጥ ከሆነ ቁርአንን ልትቀሪው አትችይም። በቃ ልክ መስጅድ።